በአውሮፓ ቻምፒየንስ ሊግ የ league phase ሁለተኛ ጨዋታ ነገ በርካታ ጨዋታዎች ይደረጋሉ። አንደኛው ጨዋታ በኤምሬትስ 4 ሰዓት ጀምሮ አርሰናል ፓሪስ ሰን ጀርማን የሚያስተናግድበት ጨዋታ ነው። ይህንን ጨዋታ በተመለከተ አሰልጣኝ ሚኬል አርቴታ ጋዜጣዊ መግለጫ ሰጥቷል። በርካታ ጉዳዮች ተነስተውበታል። በጋዜጣዊ መግለጫው ላይ አንደኛው የሚጠበቅ የነበረው የጉዳትን ጉዳይ በተመለከተ ነው። አዲስ ጉዳት አለመኖሩን ተናግሯል። የካላፊዮሪን፣ የቲምበርን እንደዚሁም ደግሞ የቤን ዋይትንም ጉዳይ አንስቷል። ካላፊዮሪ ከሌስተር ሲቲ ጨዋታ በኋላም ኤምሬትስን የተሰናበተው በለቅሶ ነበረ። በርካታ መረጃዎች ወጥተዋል። ይህንም በተመለከተ ስሜታዊ ሆኖ ነበረም። ጉዳት ይሆን በሚል ደጋፊዎች ሰግተው ነበረም። ምክንያቱም ይህ ተጫዋች የጉዳት ታሪክ ያለው ነው። ሮማ በነበረ ጊዜ ተጎድቶ ለአንድ ዓመት ያክል ከውድድር ውጪ ሆኖ በድጋሚ ተመልሶ ወደ ስዊዘርላንድ አምርቶ በድጋሚ ወደ ጣሊያን ሲመለስ ደግሞ ከቦሎኛ ጋር ግሩም ዓመት አሳልፎ ነው አርሰናል ይህንን ተጫዋች ያስፈረመው። ያው ክረምት ላይ ከጣሊያን ብሔራዊ ቡድን ጋር እንዴት ግሩም እንደነበረ ተመልክታችኋል። ምንም እንኳን የጣሊያን ብሔራዊ ቡድን በታሰበው ልክ መጓዝ ባይችልም ይህ ተጫዋች ግን አቅሙን በሚገባ አሳይቶ ነበርና ከዛ በኋላ ነው ወደ አርሰናል የመጣው። የአርሰናል ደጋፊዎች ብዙ ይጠብቃሉ ከዚህ ተጫዋች፣ ግን ደግሞ የጉዳት ታሪክም ስላለው የሚያሰጋ ነገር አለውና ከሌስተር ሲቲ ጋር በነበረ ጨዋታ በጣም ግሩም ነበረ። ከጨዋታው በኋላ አርሰናል 4-2 ካሸነፈ በኋላ ማለት ነው። ግን ሲወጣ ኤሜሬትስን ስቴዲየሙን ሲለቅ በለቅሶ ነበረ ተብሏል። ይሄም ብዙ ጥርጣሬን የፈጠረ ነው። ባያመው፣ የጉዳት ስሜት ባይመጣ፣ ጉዳቱ ደግሞ ጠንከር ባይል በዚህ ልክ ስሜታዊ ሊሆን ሊያለቅስ አይችልም በሚል ደጋፊዎች ሰግተው ነበረ። ዛሬ ሚኬል አርቴታም ስሜታዊ ሆኖ ነበረ። ዛሬ ማየት ይኖርብናል ብሏል። ለነገው ጨዋታ ጥርጣሬ እንዳለ፣ ለቻምፒየንስ ሊጉ ጨዋታ ስለመድረሱ ጥርጣሬ እንዳለም ተናግሯል። ግን ደግሞ ፉትቦል ለንደንን ጨምሮ ለክለቡ ቀረብ ያሉ የመረጃ ምንጮች ከባድ ጉዳት አይደለም ብለዋል። ይሄ ለአርሰናል ደጋፊዎች በጣም ጥሩ የሚባል ዜና ነው። ምክንያቱም ሁለተኛ ጨዋታ በተለይ በትልልቅ ጨዋታዎች አሁን ሪካርዶ ካላፊዮሪን በደንብ እንደሚጠቀምበት ሚኬል አርቴታ አሳይቷል። በተለይም ደግሞ ማጥቃት ላይ ያለው አእምሮ በጣም አሪፍ ስለሆነም ትልልቅ ጨዋታዎች ጨምሮ በእያንዳንዱ ወሳኝ ጨዋታዎች ላይ ሊጠቀመው እንደሚችል ይጠበቃል። የማንቸስተር ሲቲውን ወሳኝ ጨዋታ እድል ሰጥቶት በቋሚነት አሰልፎታል። ለመጀመሪያ ጊዜ ነው በአርሰናል መለያ በቋሚነት የተሰለፈው። ያ ጨዋታ ደግሞ ታላቁ ማንቸስተር ሲቲን የገጠመበት ጨዋታ ነው አርሰናል። ስለዚህ ምን ያህል እንደሚያምነው የሚያሳይ ነው። ከዛ በኋላም ከሌስተር ሲቲ ጋርም እንደዚሁ በቋሚነት ጀምሯል። በጣም አሪፍ ነበርና ይህን ተጫዋች ማጣት ለአርሰናል ብዙ የሚያጎድለው ነገር ይኖራል። ግን ደግሞ ጉዳቱ ጠንካራ እንዳልሆነ ተረጋግጧል። የነገውንም ጨዋታ በተመለከተ ላይኖር እንደሚችል የጥርጣሬ መልስ ነው ሚኬል አርቴታ የሰጠውና የቻምፒየንስ ሊግ ጨዋታ ላይ ባይኖር እንኳን በቀጣይ ጨዋታዎች እንደሚመለስ የሚጠቁም ነው። ጁሪያን ቲምበርን በተመሳሳይ መልኩ ይካተታል በስብስቡ ውስጥ። ቤን ዋይትም እንደዚሁ። ቤን ዋይትም በተመለከተ መጠነኛ ከአካል ብቃት ጋር የተያያዘ ችግሮች እንዳሉ ሲነሱ ነበረ። ግን ለዚህ ጨዋታ እንደሚደርስ፣ በስብስብ ውስጥ እንደሚካተት ተረጋግጧል። ግን የዛሬውን ተመልክቶ የመሰለፍ ያለመሰለፉን ጉዳይ እንደሚወስን ነው የሚጠበቀው። ጁሪያን ቲምበርና ካላፊዮሪ ስብስቡ ላይ ምን ይጨምራሉ ተብሎ ተጠይቆም ጁሪያንን ለ11 ወራት አጥተነዋል። ሪኪ ደግሞም እዚህ አልነበረም፣ ሪካርዶ ካላፊዮሪን ማለት ነው። በማጥቃትና በመከላከል የተለያዩ ቦታዎች ላይ ለመጫወት የኳስ ብልሃት፣ የኳስ አእምሮ፣ እውቀት፣ ድፍረት፣ ጥራት ወይም ብቃትና የመላመድ አቅም ያላቸው ተጫዋቾች ናቸው። ይህ ለቡድኑ የተለየ ተለዋዋጭነትን ይሰጠናል፣ ተጋጣሚዎች ሲከላከሉ አይገመቴነትን ይሰጠናል እና የምወደው ስብዕናም አላቸው ብሎ ገልጿቸዋልና ይህ በጣም አሪፍ ከአንድ በጣም ጥሩ መናገር ከሚችል፣ ጥሩ የእግር ኳስ አእምሮ አለው ከሚባል አሰልጣኝ ለሁለት ተጫዋቾች የተሰጠ ሙገሳ ነውና እጅግ በጣም ደስ እንደሚላቸው ምንም ጥርጥር የለውም። በዚህ ሚኬል አርቴታ ይህንን አስተያየት ሰጥቷል። አንደኛ የተለያየ ቦታ ላይ መጫወት ይችላሉ ብሏል። የተለያዩ ቦታዎች ላይ መጫወት የሚችሉ ተጫዋቾችን ለማስፈረም ከፍተኛ ጥረት ሲያደርግ እንደነበረ ሚኬል አርቴታ ይታወቃል። አብዛኞቹ ተጫዋቾች እንደዚህ አይነት quality ያላቸው ተጫዋቾች ናቸው በአርሰናል ቤት ውስጥ የሚገኙት። ይህም ሁን ተብሎ ነው ተጫዋቾች እንደዚህ እንዲመጡ የሚደረገው። አንድ ተጫዋች የሆነ ቦታ ላይ ቢጎዳ የእሱን ተጫዋች ቦታው ሸፍኖ በደንብ መጫወት የሚችል ሌላ ተጫዋች ያስፈልጋል እና በዚህ ምክንያት ሚኬል አርቴታ በርካታ ተጫዋቾችን በዚህ መስፈርት አስፈርሟል። ጥራታቸው ከግምት ውስጥ ገብቶ ግን ደግሞ በደንብ የሚፈልገው የተለያየ ቦታ ላይ እንዲጫወቱ ነው። ቲምበር ሁለቱም መስመሮች ላይ እንዴት ሲጫወት እንደነበረ ተመልክተናል። በግራም በቀኝም ተከላካይነት መሀል ላይም ይጫወታል። በጣም አሪፍ ተጫዋች ነው። ካላፊዮሪ ቦሎኛ በነበረ ጊዜና በጣሊያን ብሔራዊ ቡድን የግራ የመሀል ተከላካይ ሆኖ ነው ሲጫወት የነበረው። አሁን ደግሞ ግራ ተከላካይ ሆኗል። መስመር ላይ ወጥቷል። ሁለቱም ላይ መጫወት ይችላል። እንደዚህ አይነት ተጫዋቾች ያስፈልጋሉ። በዛ ላይ ደግሞ ብልህ ሲሆኑ ተጫዋቾች ሁሉም ቦታ ላይ ሄደው ወዲያው ስክት ማለት ስለሚችሉ ለቡድን ያስፈልጋሉ። በጣም ብልህ ደፋር ናቸው። ሁለቱም በደንብ ይጋጫሉ፣ ፈጣኖች ናቸው። ኃይልን አርሰናል ቡድን ላይ መጨመራቸውን በሚገባ ተመልክተናል። እንደውም እነዚህ ሁለት ተጫዋቾች የጉዳት እንዳይኖርባቸው ጉዳት እንዳይኖሩባቸው የሚሰጋው በዚህ ምክንያት ነው። በጣም ኃይለኛ ስለሆኑ፣ ስለሚጋጩ፣ ኃይል ስላላቸው በዚህ ምክንያት ጉዳት እንዳይገጥማቸው ስጋት አለ። ለማንኛውም ግን ሁለቱንም በዚህ መልኩ አድንቋቸዋል። ፓሪስ ሰን ጀርማን በተመለከተ የመጀመሪያ ፕሮፌሽናል የመጫወት እድል የሰጠኝ ቡድን ነው፣ ከባድ ቡድን ነው፣ ኃይለኛና የሚጋፈጥ ነው ብሏል። ለእንደዚህ አይነት ቡድን ደግሞ ካላፊዮሪም ቲምበርም ያስፈልጋሉ። ይሄ የኔ አስተያየት ነው። ፒኤስጂን በተመለከተ ግን እድል የሰጠኝ ከባድ፣ አሁን ደግሞ በጣም ጥሩ ቡድን ነው ብሏል። 2001 2002 ነበረ በፓሪስ ሰን ጀርማ የተጫወተው። ከባርሴሎና B ቡድን ወደ ዋና ቡድን ለማለፍ ለመጫወት በጣም አስቸጋሪ ስለነበረ፣ በጣም ግሩም ተጫዋቾች በባርሴሎና ስለነበሩ የፕሮፌሽናል የመጀመሪያ የመጫወት እድሉን የሰጠው የፈረንሳዩ የፓሪሱ ክለብ ፓሪስ ሰን ጀርማ ነው እና ያኔ ደግሞ ሮናልዲኒዮ፣ ፖቼቲኖ፣ ኦካቻን የመሳሰሉ ግሩም ተጫዋቾች እዛ ነበሩና ከእነዚህ ተጫዋቾች ጋር የመጫወት እድል የሰጠው ክለብ ነው። የጨዋታውን ወሳኝነት በተመለከተም በጣም አስፈላጊ ነው፣ ግን ነገ ምንም አይወሰንም ብሏል። በጣም አስፈላጊ ጨዋታ ቢሆንም ግን ነገ የሚወሰን አይደለም። ሁሉን ነገር ወደ ቀጣዩ ዙር የማለፍ አለማለፉን በተመለከተ፣ ስምንት ውስጥ ገብቶ የማጠናቀቅ ያለማጠናቀቅን በተመለከተ ነው ይህንን በእርግጠኝነት ሀሳብ የሰጠው። ያው የመጀመሪያውን ጨዋታ ከሜዳ ውጭ አርሰናል ከአትላንታ ጋር በአቻ ውጤት ማጠናቀቁ የሚታወስ ነው። ይህንን አስተያየት ሰጥቷል ሚኬል አርቴታ። ከፓሪስ ሳን ጀርሜን ጋር በተያያዘ ዜና ነገ ኦስማን ዴምቤሌ አርሰናልን በሚገጥመው ስብስብ ውስጥ አይኖርም። ፓሪስ ሰን ጀርማ ስታድ ሬንን 3-1 ባሸነፈበት ጨዋታ ላይ ሉዊስ ኤንሪኬ እና ዴምቤሌ ከጨዋታው በኋላ ተጨቃጭቀዋል፣ ሲነጋገሩም ታይተዋል እና በዚህ ምክንያት አሰልጣኙ ደስተኛ አይደሉም። ዴምቤሌ ለአሰልጣኙ በሰጠው መልስ ምክንያት ማለት ነው። ለዚህም ከጨዋታው ውጪ፣ ከስብስቡ ውጪ አድርገውታል። በእርግጥ በዚህ ውድድር ዓመት በጣም ወሳኝ ተጫዋች ነው ዴምቤሌ። አራት ጎሎችን አስቆጥሮ አራት ጎል የሆኑ ኳሶችን አቀብሏል በስድስት ጨዋታዎች በሊግ አንድ። በአጠቃላይ ተጽዕኖም ከፍ እያለ የመጣ ተጫዋች ነው። በመጨረሻም ማንቸስተር ዩናይትድን በተመለከተ አንድ መረጃ እንመልከት። ሩድ ቫን ኒስተልሮይ ቴንሃግን የመተካት ጥሩ እድል አለው የሚል መረጃ ESPN ይዞ ወጥቷል። በጣም አስገራሚ መረጃ ነው። ዩናይትድ በቶተናም 3-0 ኦልትራፎርድ ላይ ተሸንፏል። በዚህ ሳምንት እንደምታስታውሱት በስድስተኛው ሳምንት የእንግሊዝ ፕሪምየር ሊግ። በዚህም ምክንያት በድጋሚ አሁንም ቴንሃግ ጫና ውስጥ ገብተዋል። በርካቶች ይበቃቸዋል፣ ከዚህ በኋላም በማንቸስተር ዩናይትድ የሚቆዩበት ምንም ምክንያት የለም የሚል አስተያየት እየሰጡ ነው። አንደኛው የቀድሞ ተጫዋቹና አሁን በተንታኝነት እየሰራ የሚገኘው ጋሪ ኔቪል ነው። በፍጹም ከማንቸስተር ዩናይትድ ጋር እኚህ ሰው የሚቆዩበት ምንም አይነት ምክንያት የለም ብሏል። ሌሎችም የቀድሞ ተጫዋቾች አስተያየት እየሰጡ ይገኛሉ። እናም የእነዚህ ተጫዋቾች አስተያየት እንደዚሁም ደግሞ እሳቸው የሚያመጡት ውጤት፣ በተለይም ደግሞ በቶተናም በሜዳቸው 3-0 መሸነፋቸው በደንብ ጫና ውስጥ ከቷቸው ምናልባት በሰር ጂም ራትክሊፍ የሚመራው 27% የቡድኑን ድርሻ የገዛውና እግር ኳሳዊ ጉዳዮችን የሚመለከተው የባለሀብቶች ቡድን ሊያሰናብታቸው ይችላል የሚል መረጃም እየወጣ ነው። በዚህ ምክንያት ማን ሊተካቸው ይችላል? ብዙ አማራጮች እየተነሱ ነው። አንደኛው እዛው በክለቡ የቴንሃግ ረዳት ሆኖ እየሰራ የሚገኘው ሩድ ቫን ኒስተልሮይ ነው የሚል መረጃ ESPN ይዞ ወጥቷል።